ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ በእርግዝና ጊዜ ግንኙነት ማድረግ ይቻላል ወይ ከሚል ሀሳብ ጋር በተያያዘ ተደጋጋሚ ጥያቄዎች ትጠይቁኛላችሁ። ዛሬ ከዚህ ጉዳይ ጋር ተያይዞ ያሉ ሀሳቦችን እነግራችኋለሁ። በተለይ እርጉዝ ሴት ግንኙነት ማድረግ ትችላለች ወይ? የምትችል ከሆነስ በልጇም ላይ በእሷም ላይ ጉዳት አያመጣም ወይ? እስከ ስንት ወር ድረስ ነው ማድረግ የምትችለው? በዚህ ጊዜ ፍላጎት ይኖራታል ወይ? እንደዚህ አይነት በልጁም ላይ በእሷም ላይ ከሚያመጣው ጉዳት አንፃር፣ እንደዚሁም በአጠቃላይ እርጉዝ ሴት ግንኙነት ማድረግ ትችላለች ወይ ከሚለው ጋር ተያይዞ በርካታ ሀሳቦች አሉ። ዛሬ እነሱን የምነግራችሁ ይሆናል ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በመጀመሪያ ደረጃ ተያያዥ የጤና ችግር ከሌለ እና እንደዚሁም ደግሞ በሐኪም ካልተከለከለች ድረስ አንድ ሴት ግንኙነት ማድረግ ትችላለች። ይሄንን ማወቅ አለባችሁ። በመጀመሪያ እርጉዝ ሴት ግንኙነት ማድረግ ትችላለች። ነገር ግን ሌላ ተያያዥ የጤና ችግሮች ካሉ፣ ሐኪም ከከለከላት ከነዛ ነገሮች አንፃር ግንኙነት ማድረግ አትችልም። ለምሳሌ ግንኙነት ማድረግ የማይችሉ ሴቶች ምን ችግር ያለባቸው ናቸው የሚለውን እንመልከት። በመጀመሪያ ከዚህ በፊት አስወርዳ ከነበረ አሁን ላይ ግንኙነት ማድረግ የለባትም። ምክንያቱም ከዚህ በፊት ውርጃ የፈጸመች ሴት አሁን ላይ ግንኙነት ስታደርግ ልጁ ላይ ችግር ሊፈጠር ይችላል። ተደጋጋሚ አሁንም ውርጃ ሊገጥማት ይችላል። ይሄ መታወቅ አለበት። ሌላው ደግሞ ደም መፍሰስ ካለ፣ ይሄ በተለይ አሁንም ሊሆን ይችላል፣ ከዚህ በፊትም የደም መፍሰስ ገጥሟት ከነበረ አንድ ሴት በእርግዝና ጊዜ ግንኙነት ባታደርግ ጥሩ ነው። ሌላው ደግሞ የጸነሰችው ጽንስ መንታ ከሆነ፣ ሁለትና ከዛ በላይ ከሆነ ጽንሱ ግንኙነት እንድታደርግ አይመከርም። ሌላኛው የማህፀን መስፋት ከተፈጠረ ወይንም ደግሞ የማህፀን በር ከሰፋ፣ እየተከፈተ ከሆነ ይሄ በፍጹም ግንኙነት እንድታደርግ አይመከርም። ሌላው ከዚሁ ጋር ተያይዞ የማህፀን በር በተለይ ደግሞ ችግር ካለበት እዛ ይሄ በምርመራ የሚታይ ነው። የማህፀን በር አካባቢ የተፈጠሩ ችግሮች ካሉ ያቺ ሴት በእርግዝና ጊዜ ግንኙነት እንድታደርግ በፍጹም አይመከርም። ሌላው ደግሞ ልጁ ያለ ጊዜው የመወለድ እድል ይኖረዋል ተብሎ ከታሰበ ይሄ ከበርካታ ነገሮች አንፃር ይታያል። እንግዲህ ይሄ ከጡንቻ ጋር ተያይዞ ሊሆን ይችላል። ከዚህ ቀደም ውርጃ የገጠማት ሴት ሊሆን ይችላል። እነዚህ ነገሮች ሁሉ ግምት ውስጥ ይገባሉ። ይሄን በደንብ ማወቅ አለባችሁ። ስለዚህ እነዚህ ሀሳቦች ካሉ አንድ ሴት በእርግዝና ወቅት ጊዜ ግንኙነት እንድታደርግ አይመከርም። ከዚህ ውጭ ግን ግንኙነት ማድረግ ትችላለች። አሁን በአንድ ጤናማ እርጉዝ ሴት ግንኙነት ብታደርግ ውርጃ ሊከሰትባት ይችላል ወይ የሚል ጥያቄ አለ። በፍጹም ሌላ ተያያዥ ችግሮች ከሌሉ አንድ ሴት በእርግዝና ጊዜ ግንኙነት ስላደረገች ብቻ ውርጃ አይፈጠርም። ይሄንን ማወቅ አለባችሁ። በነገራችን ላይ አንድ እርጉዝ ሴት ግንኙነት ብታደርግ ጽንሱ normal ወይንም ጤናማ እድገት ላይ ከሆነ ምንም አይነት ውርጃ አይፈጠርም። ውርጃ የሚፈጠረው ጽንሱ normal ካልሆነ፣ እድገቱ ጤናማ ካልሆነ ነው የሚፈጠረው። ይሄን ማወቅ አለባችሁ። ሌላው ደግሞ በልጁ ላይ የሚፈጠር ችግር አለ ወይ? የሚያመጣው ጉዳት አለ ወይ? አንድ እርጉዝ ሴት በእርግዝና ጊዜ ግንኙነት ስታደርግ ልጁ ላይ ጉዳት ሊመጣ ይችላል ወይ የሚልም ጥያቄ አለ። ይሄ እንግዲህ ማወቅ ያለባችሁ በፍጹም ከልጁ ጋር አይገናኝም። ልጁ በብዙ ነገር ተሸፍኖ ነው የሚገኘው። ይሄ የእንግዴ ልጅ አለ፣ የተለያዩ የሽል ውሃ፣ የተለያዩ ነገሮች ስላሉ በፍጹም ግንኙነት በእርግዝና ጊዜ ማድረግ ልጁ ጋር ደርሶ የሚያመጣው ምንም አይነት ጉዳይ ችግር የለም። ይሄ መታወቅ አለበት። ሌላው የስሜት ለውጥ የተለያዩ ነገሮች ይኖራሉ ወይ? ይሄ እንግዲህ ከሴት ሴት ይለያያል። በነገራችን ላይ የስሜት ለውጥ ያመጣል። አሁን በ normal ጊዜ ግንኙነት እንደምታደርገው እንደምታገኘው የስሜት ሁኔታዎች በእርግዝና ወቅት ይህ ስሜቶች ይኖራሉ ወይ? ይሄ ከሴት ሴት የሚለያይ ነው። እንግዲህ ይሄ የሚያመሳስለው የሚያለያየው ብዙ ነገር አለ። ለምሳሌ የሆርሞን ለውጦች አሉ፣ የደም ዝውውር ለውጦች አሉ፣ የምግብ ፍላጎት መጨመር መቀነሶች አሉ፣ ማቅለሽለሽ፣ ማስመለስ በተለይ ይሄ የመጀመሪያዎቹ 3 ወራቶች ላይ የሚፈጠሩ የተለያዩ ለውጦች አሉ። ስለዚህ እነዚህ ስሜቶች ናቸው በዋናነት የግንኙነት ስሜቷንም የሚወስኑት። በነገራችን ላይ ለውጡ በተለይ በዚህ በሶስተኛ ወር ላይ፣ ይሄንን አሁን በነገራችን ላይ በሶስት phase ከፋፍለን ማየት አለብን። የመጀመሪያዎቹ 3 ወራቶች ላይ ያሉ ስሜቶች አሉ። ሁለተኛው phase የምንለው ከ3 ወር እስከ 6 ወር ያለው አለ። እንደዚሁም ደግሞ ከ6 ወር እስከ 9 ወር ያለው ስሜት አለ። ብዙ ጊዜ ይሄ የመጀመሪያ ሳምንት ላይ ተመሳሳይ ባህሪያቶች ሴቶች ላይ ይፈጠራል። ይሄ ማቅለሽለሽ፣ የድካም ስሜት፣ ማስመለስ፣ የግንኙነት ፍላጎት ደግሞ መጨመርም መቀነስም ሊኖር ይችላል። ይሄ ከኤስትሮጅን ሆርሞናቸው ጋር ተያይዞ የሚፈጠር ነው። ስለዚህ እነዚህ ስሜቶች ስላሉ ምናልባት የመጀመሪያዎቹ 3 ወራቶች ላይ ከሴት ሴት የሚለያይ ስሜት ነው ያለው። ይሄ ሁለተኛው phase የምንለው ደግሞ ከ3 ወር እስከ 6 ወር ያለው phase፣ ይሄ ሆርሞኖች የሚስተካከሉበት፣ ይሄ መጀመሪያ አካባቢ ጽንሱ እስኪረጋ ድረስ ያሉ የሆርሞን ልዩነቶች፣ የደም ዝውውር ለውጦች ሁሉ የሚረጋጉበት ጊዜ ነው። በዚህ ጊዜ እንግዲህ ጤናማ የግንኙነት ፍላጎት የሚኖርበት፣ የግንኙነት ፍላጎት እንደውም የሚጨምርበት ጊዜ ነው። በዚህ ጊዜ ግንኙነት ቢደረግ ምንም አይነት ችግር የለውም። ሌላው ሶስተኛው phase የምንለው ሴቷ ለመውለድ የምትቃረብበት ጊዜ ነው። ይሄ በተለይ ከ6 እስከ 9 ወር ያለው፣ በተለይ ወደ 8 9 እየገባች ስትሄድ እንግዲህ የክብደት መጨመር ይኖራል። የጀርባ ህመም ሊኖርባት ይችላል። እንደዚህ አይነት ጽንሱ እያደገ ሲሄድ ያሉ ስሜቶች አሉ። በዚህ ወቅት እንግዲህ ግንኙነት አንድ ሴት ባታደርግ ይመከራል። ይሄ ማድረግ ይቻላል፣ በነገራችን ላይ ማድረግ ይቻላል። ነገር ግን ካሉባት ጫናዎች አንጻር ባታደርግ ይሄን ያህል የሚመከር ነገር እንደሆነ ማወቅ አለባችሁ። በነገራችን ላይ አንድ ሴት በግንኙነት ጊዜ፣ በዚህ በእርግዝና ጊዜ ግንኙነት ብታደርግ ጥቅም አለ ወይ የሚለውን ነገር ልንገራችሁ። አንደኛ ነገር በሽታ የመከላከል አቅሟ ይጨምራል። በነገራችን ላይ ግንኙነት በዚህ ወቅት ጊዜ ስታደርግ የደስታ ሆርሞኖች ሰውነቷ ላይ ሲጨምሩ በሽታ የመከላከል አቅሟ በከፍተኛ ሁኔታ ይጨምራል። እሷም ጽንሱም ደግሞ ደስተኛ እንዲሆኑ፣ የደስታ ስሜት በከፍተኛ ሁኔታ እንዲሰማቸው ያደርጋል። ይሄንን በደንብ ማወቅ አለባችሁ። ሌላው አንድ ሴት ከወለደች በኋላ ግንኙነት መች ማድረግ መጀመር አለባት የሚልም ጥያቄ አለ። እንግዲህ ከወለደችበት ጊዜ ጀምሮ ስንት ጊዜ ግንኙነት ሳታደርግ መቆየት አለባት የሚል ጥያቄ አለ። ይሄ የሚወሰነው እንዴት ነው? አካላዊና ስነ ልቦናዊ ድካሞቿ እስኪመለሱላት ድረስ መጠበቅ ያስፈልጋል። ይሄ ብዙ ጊዜ ከ6 ሳምንት እስከ 8 ሳምንት ባለው ውስጥ ሊመለስ ይችላል፣ ከሴት ሴት ቢለያይም። ነገር ግን እዚህ ጋር ባልና ሚስት ነው መወሰን ያለባችሁ። የሴቷ የስነ ልቦናም አካላዊም ጥንካሬዋ በበቂ ሁኔታ ከተመለሰ ከዛ በኋላ ሁኔታውን እያያችሁ ግንኙነት መጀመር ይቻላል። ስለዚህ ከእርግዝና ጋር እና ከግንኙነት ጋር ተያይዞ እነዚህን ዋና ዋና ሀሳቦች ልታውቁ ይገባል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።